መረጃችን መጨረሻ ደግሞ አብራችሁን እንድትቆዩ ነው ከወዲሁ የምንጋብዛችሁ። ለደህንነታቸው ሲባል ደግሞ ሀሳባቸውን የሰጡን ሰዎችም ስም መቀየራችን በዚህ አጋጣሚ መግለጽ እንፈልጋለን። እንግዲህ ላለፉት 10 ቀናት በላይ የሳዑዲ ፖሊስ ኢትዮጵያውያን ስደተኞችና ነዋሪዎችን ከጎዳናዎች፣ ከቤቶችና ከካፌዎችም ተገቢ ባልሆነ መልኩ መያዝ እንደቀጠለ አሁንም መረጃዎችም ነው የሚያሳዩት። በሳዑዲ አረቢያ ፖሊሶች ቁጥራቸው የበዙ ስደተኞች ላይ ያነጣጠረ ጥቃት እየፈጸሙ በመሆኑም በመላ ሀገሪቱ በሺዎች የሚቆጠሩ ኢትዮጵያውያንን በቁጥጥር ስር አውለዋል። እንግዲህ በዚህ የእስር ማዕበል ውስጥም ባልተለመደ መልኩ ሰነድ አልባም ሆነ ሰነድ ያላቸው ኢትዮጵያውያን እየተያዙ ነው የሚገኙት። ኢትዮጵያውያን ያለ ልዩነትም ደግሞ በቁጥጥር ስር መዋላቸውን እየገለጹ ሲሆን ጓደኞቻቸውንም በፖሊስ መኮንኖች ከመንገድ ላይ ሊነጠቁ ወይም ደግሞ ፖሊስ ቤታቸው ላይ በእኩለ ሌሊት ጭምር እየገባ መሆኑን ነው የሚናገሩት። ስሙን እንዳንገልጸው የነገረን በጅዳ ከተማ ነዋሪ የሆነው ኢትዮጵያዊ ሲናገርም ፖሊስ ማንኛውም ሀበሻ ለመያዝ ትዕዛዝ አለን ብሏል በማለት ነበር ሁኔታውን የገለጸው። እነሱ ምክንያቶች አይሰጡንም፣ ኢትዮጵያዊ የሚመስለውን ሁሉ ያቆማሉ፣ ይይዛሉ በማለት ነው ጉዳዩን የገለጸው። የሳዑዲ መንግስትም ከዚህ ቀደም የዛሬ 8 ዓመት ማለትም በ2013ም ወደ 100 ሺህ የሚጠጉ ኢትዮጵያውያንን በቁጥጥር ስር አውሎ ወደ ሀገራቸው መላኩ የሚታወስ ሲሆን ካለፉት 10 ቀናት ወዲህ ግን ቁጥራቸው ቀላል የማይባል የህጋዊ የመኖሪያ ወረቀት ያላቸው ኢትዮጵያውያንም ከተያዙት መካከል ውስጥም ይጠቀሳሉ። እንግዲህ ትውልደ ኢትዮጵያዊው ግን ሪያድ የተወለደው አይላን በሳዑዲ ዋና ከተማ ከሚገኘው ካፌ ከተያዘ በኋላም ቅዳሜና እሁድም ከእስር ቤት እንዳሳለፈም ነግሮናል። አይላን ስለ ሁኔታው ሲናገርም ወደ ካፌ መጡና ፖሊሶች ጠረጴዛዎቻችንን ከበቡ፣ ሌሎች ኢትዮጵያውያን ለማምለጥም ሞከሩ። እኔ ሳልደናገጥ ኢቃማ እንዳለኝና በህጋዊ መንገድ ሳዑዲ እንደምኖር ለማስረዳት ሞክሬ ነበር፣ ግን አልሰሙም። ሻይ እየጠጣሁበት የነበረውን እጄን ወዲያውኑ ካቴና አጠለቁበት በማለት ነው ስለ ሁኔታው አዝኖ የነገረን። ሌላው ደግሞ ለቢላል ቲቪ አስተያየቱን የሰጠው የመዲና ነዋሪ አስተያየቱን የሰጠን ለበርካታ ዓመታትም ሳዑዲ የኖረ ጄይላን ሲሆን የሳዑዲ አሰሪው ከእስር እንዲለቀቅ እንደረዳው ነው እንግዲህ የተናገረው። መዲና ውስጥም ተሰብስበው የነበሩትም ትክክለኛ የመኖሪያ ወረቀቶችም የያዙትን 600 ኢትዮጵያውያን መለቀቃቸውንና ሌሎች 94 ደግሞ ወደ ወደብ ከተማዋ ከየመን ድንበር አቅራቢያ መያዛቸውም አስታውቀዋል። ከዚያ ወዲህ ግን የታሳሪዎች ቁጥር ስለ መብዛቱ ነው እንግዲህ እየተነገረ የሚገኘው። በጅዳ የኢትዮጵያ ምክትል ቆንስላ ጀነራል ነቢዩ ተድላ በዋና ዋና ከተሞችም ሆነ በገጠር አካባቢዎችም በቁጥጥር ስር የዋሉ ስታቲክስ ግምት ማግኘት ከባድ ነው ብለዋል። ይሁንና እኛ መለቀቃቸውን ለማስጠበቅ መስራታችንን እንቀጥላለን ነው ያሉት። እንግዲህ በጂዛን እስር ቤት የተያዘው ኢትዮጵያዊው ወገናችን ደሱ በድብቅ ወደ እስር ቤቱ የገባው ስልክ በመጠቀም አነጋግሮናል። እንግዲህ ከ10 ቀናት በፊትም በጂዛን በአንድ የእስር ክፍል ውስጥም 80 ወይም ደግሞ 90 እስረኞችም ነበሩን። ግን ካለፈው ሳምንት ጀምሮ ደግሞ በአንድ እስር ቤት እስረኞች ቁጥር በእጥፍ ጨምሯል ብሎናል። ለቢላል ቲቪ ቃለመጠይቅ የሰጡን ሰዎች ደግሞ እንደገለጹልን በጅዳ በተለይም ኪሎ ታማኒያ ተብሎ የሚጠራው ወረዳ በጣም ተጎጂ አካባቢዎች እንደነበሩ ነው የነገሩን። እንደ ወረራ ነበር። የፖሊስ መኪኖችም መላውን ብሎክ ከበው ፖሊሶችን ቦታውን ለማዘጋት ሮጡ። ሴቶችን መደብደብና ማሰር ጀመሩ። ማንም ሰው ፊልም እንዳይቀርጽ ማዘዙን። በጣም አስከፊ ነበር ያለን ደግሞ ነብዩ የተባለ የጅዳ ነዋሪ ነበር። እንግዲህ በሳዑዲ አረቢያ ፖሊስ ሰነድ ያላቸውንም በሺዎች የሚቆጠሩ ኢትዮጵያውያን በቁጥጥር ስር መዋሉ እንደቀጠለ ነው አሁንም መረጃዎች እያሳዩን የሚገኙት ተመልካቾቻችን። ሌላው ደግሞ መሐመድ የተባለ ሌላኛው ኢትዮጵያዊ በበኩሉ ደግሞ ፖሊስ ከሌሎች ሶስት ፍልሰተኞች ጋርም በሚጋራው የኪሎ 80 አፓርታማ ውስጥም መግባቱን ሲመለከት በአካባቢው ላይ በእግሩ እየሄደ እንደነበርም ይናገራል። ሀበሻ ሀበሻ እያሉ እየጮሁ ገቡ። ጎረቤቴን ባለቤቱን እያለቀሰችና ከልጆቹ ፊትም ሲይዙት አይቻለሁ። አብረውኝ ከሚኖሩት መካከልም አንዱም ተወስዷል። በእርግጥ እሱ ሰነድ አልባ ነውና ኢቃማ የለውም። በጣም በሚያሳዝን ሁኔታ እንደገና እሱን የማየው አይመስለኝም በማለትም ወዳጁን በማጣቱ ማዘኑም ይነግረናል። መሐመድ በፖሊሶች መዘረፉንም ደግሞ ነግሮናል። እንግዲህ ፖሊስ አይፎን ስልክና 1600 የሳዑዲ ሪያል በጥሬ ገንዘብ ወደ 424 ዶላር ገደማ ማለት ነው ዘርፈውኛል ብሏል። ኢትዮጵያውያን ሆይ ንብረታችሁንም በተለይም ገንዘብና ጌጣጌጣችሁን ደብቁ፣ ፖሊሶች ካገኙት ደግሞ ይሰርቋቸዋል በማለት ነው ኢትዮጵያውያን እንዲጠነቀቁ መልእክቱንም ያስተላለፈው። የሳዑዲ አረቢያው መንግስት አዲስ ለተወሰደው እርምጃ ምክንያቱን በይፋ አልገለጸም። እንግዲህ የኢትዮጵያ መንግስትም ልኡካን ቡድን አባላትም ከአዲስ አበባ ወደ ሪያድ በረራ በማድረግም ሰሞኑን ለተፈጠረው ችግር መፍትሄ መወያየታቸውንም ሰምተናል። የቢላል ቲቪ ተከታታዮቻችን እንግዲህ መረጃዎችን ተከታትለን ቶሎ ቶሎ የምናደርሳችሁ ሲሆን እናንተም በውስጥ መስመር የደረሰባችሁን ሌሎች ቢጠነቀቁ የምትሉትን መልእክትም አድርሱን። እኛም ደግሞ መልሰን ወደ እናንተ የምናመጣው ወደ እናንተም ደግሞ ይህንን መረጃ የምናደርሳችሁ ይሆናል። ለዛሬው እንግዲህ ይዘንላችሁ የቀረብነው በሳዑዲ የኢትዮጵያውያን ጉዳይ አጭር መረጃ ይህንን ይመስላል። ከመረጃዎቹ ጋር ደግሞ አብራችሁ ቆይታ ያደረግኩት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።